ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላን። የዛሬ ሐምሌ 10 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የባንዶቹ ሽኝት፣ የፋኖ ወታደራዊ ጥቃት፣ የሸዋው ምላሽ፣ ይዞታ ነጠቃውና ስጋት፣ የአብይ ደህንነቶች፣ ኢትዮጵያውያኑ ሞት፣ ፋኖች መግለጫ፣ የሩሲያ ማስጠንቀቂያ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በፋኖች በኩል እየተወሰደ ያለው የተጠና ወታደራዊ እርምጃ ተጠናክሮ ቀጥሏል። ከአገዛዙ ጋር በመሰለፍ በባንዳነት ተግባር የተሰማሩ የበታች አመራሮች ላይ እርምጃ ተወሰደ። በደብረ ታቦር ውጊያ መቀስቀሱን የሚጠቅሱ መረጃዎች እየወጡ ነው። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ላይ ኢላማ ያደረጉ የተለያዩ ወታደራዊ ኦፕሬሽኖች በፋኖ በኩል እየተወሰዱ ሲሆን፣ ከዚህ ጎን ለጎን የአገዛዙን ስልጣን ለማስቀጠል በባንዳነት ተሰልፈው ከፍተኛ በደል ይፈጽሙ የነበሩ የበታች አመራሮች መካከል በሸዋና በጎጃም ሁለት አመራሮች ላይ እርምጃ መወሰዱ ታውቋል። የአማራ ፋኖ በጎንደር መብረቅ ክፍለ ጦር እንፍራንዛ ከተማ በመግባት በተጠና ወታደራዊ እርምጃ በአብይ አህመድ ስልጣን አስጠባቂ ወታደሮች ላይ ድንገተኛ ጥቃት ከፍቶ ከፍተኛ ጉዳት ያደረሰ ሲሆን፣ በከተማ የመሸገው የአብይ አህመድ ስልጣን አስጠባቂ ጦር የፋኖን ጥቃት መቋቋም አቅቶት መበታተኑም ታውቋል። ፋኖ ድንገተኛውን ጥቃት ተከትሎ በርካቶችን ከነሙሉ ትጥቃቸው የማረከ ሲሆን፣ ከተደመሰሱትና ከቆሰሉት የተረፉት ሌሎች አካባቢውን ጥለው መፈርጠጣቸው ታውቋል። በሌላ በኩል ማምሻውን ድረስ ዘልቋል የተባለ በሁለት አቅጣጫ በደብረ ታቦር ከተማ ውጊያ የተጀመረ ሲሆን፣ የአገዛዙ ወታደራዊ አዛዦች በከፍተኛ መደናበር ከባድ መሳሪያ ጭምር የዕውር ድንብራቸውን እንዲተኮስ ትዕዛዝ መስጠታቸው ታውቋል። ፋኖች የተለያዩ የአገዛዙ ስልጣን አስጠባቂ ወታደሮች ካምፕ ላይ ጭምር የተጠና እርምጃ በተከታታይ እየወሰደ የሚገኝ ሲሆን፣ የጠላትን እንቅስቃሴ በአካባቢ አመራርነት ይደግፉ ከነበሩት መካከል በሸዋና በጎጃም ሁለት የበታች አመራሮች ላይ እርምጃ መወሰዱ ታውቋል። የዓለም ከተማ አስተዳደር ምክትል ሰላምና ደህንነት የተባለው ከነአጃቢው በአማራ ፋኖ ሸዋ ናደው ክፍለ ጦር ልዩ ኦፕሬሽን የሚያደርጉ ተልዕኮ የተሰጣቸው ፋኖች እርምጃ እንደተወሰደባቸው ሲታወቅ፣ በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር የሸንበቁማ ቀበሌ ሊቀመንበር የሆነውና የአገዛዙ ሰላም ሚኒስቴር የሆነው ብናልፍ አንዱዓለም ወንድም አዝመራው አንዱዓለም ትላንት በተጠና መንገድ በፋኖ እርምጃ እንደተወሰደበት ታውቋል። በርካታ ሰላማዊ ሰዎችና ወጣቶችን ጭምር ፋኖ ናቸው ያለ ጉዳት እንዲደርስባቸው እንዲገደሉ በማድረግ በአካባቢው ነዋሪዎች ላይ የአገዛዙን ስልጣን አስጠባቂ ጦር ፍላጎት ለማሳካት ሲንቀሳቀስ ነበር የተባለው ይኸው ግለሰብ ተጨማሪ ጉዳት ለማድረስ ከአገዛዙ ወታደራዊ አዛዦች ጋር ግንባር ፈጥሮ ሲንቀሳቀስ ነበር ተብሏል። በሸዋም የዓለም ከተማ አስተዳደር ምክትልና ሰላምና ደህንነት ኃላፊ የሆነው መቶ አለቃ ጌታው ማሞ አጃቢው ከነበረው 50 አለቃ በኃይሉ በጋሻው በናደው ክፍለ ጦር ልዩ ተልዕኮ በተሰጣቸው ሰርጎ ገቦች እርምጃ እንደተወሰደበት ታውቋል። የፋኖ አደረጃጀቶች ከዚህ ቀደም ከጠላት ጋር በመሰለፍ በአማራ ሕዝብ ላይ የተከፈተውን ጦርነት የደገፉ ባንዳዎች ከድርጊታቸው በመቆጠብ የወገናቸውን ትግል እንዲደግፉና የአማራ ሕዝብ የህልውና ተጋድሎን እንዲረዱ ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን፣ በፋኖ በኩል በባንዳ ላይ የሚወሰደው እርምጃ ተጠናክሮ መቀጠሉ ማሳያ መሆኑም ተጠቅሷል። በእንዲህ እንዳለ አማራ ፋኖ ጎንደር ዕዝ የቤጌምድር ክፍለ ጦር ስንጥቅ ብርጌድና ታጠቅ ብርጌድ በተቀናጀ መንገድ በወሰዱት እርምጃ ኩመር ከተማ አቅራቢያ በአብይ አህመድ ስልጣን አስጠባቂ ጦር ላይ ድንገተኛ ጥቃት በመሰንዘር ከፍተኛ ጉዳት ያደረሱ ሲሆን፣ በርከት ያለ ቀላልና ከባድ መሳሪያ ተተኳሽ ጭምር ገቢ ያደረጉ ሲሆን፣ ለጊዜው ቁጥራቸው ያልታወቁ የአገዛዙ ስልጣን አስጠባቂ ወታደሮችን መማረካቸው ታውቋል። በሌላ በኩል የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ጋር በባንዳነት የተሰለፉ ሚሊሻዎች እርሻችን እንዳይታረስ ፋኖ የሰጠውን ክልከላ ተከትሎ ቤተሰቦቻችን ጦም ሊያድሩ ነው የሚል ቅሬታ ማቅረባቸውን ተከትሎ በአንዳንድ አካባቢዎች የኮማንድ ፖስቱ አባላት ስልጣን አስጠባቂው ጦር ወደየአካባቢው በመሄድ ገበሬዎችን በማስገደድ የባንዶችን እርሻ ለማሳረስ ያደረጉት ሙከራ በፋኖ ያልተጠበቀ ጥቃት እየከሸፈባቸው መሆኑም ታውቋል። በቅርቡ ብርጋዴር ጀነራል ተፈራ ማሞ የአማራ ሕዝብን ትግል መቀላቀላቸውን ተከትሎ በርካታ የአድማ ብተና አባላትና የሚሊሻ አባላት የፋኖን እንቅስቃሴ የተቀላቀሉ ሲሆን፣ ይህንን ተከትሎ አገዛዙ ሚሊሻና አድማ ብተናዎችን እርስ በርስ ለማጋደል እቅድ አውጥቶ እየተንቀሳቀሰ መሆኑን መረጃዎችን ጠቅሰን መዘገባችን አይዘነጋም።
በአማራ ክልል ምዕራብ ጎንደር ዞን በሚገኘው የተባበሩት መንግስታት ድርጅት የስደተኞች መጠለያ ጣቢያ አቅራቢያ ዛሬ በተፈጸመ ጥቃት በርካታ የጸጥታ ኃይሎች መገደላቸውና የተወሰኑ መቁሰላቸው ተገለጸ። ቢቢሲ የዓይን እማኞችን አጣቅሶ እንደዘገበው በአብዛኛው ሱዳናዊ ስደተኞች ባስጠለለው በኩመር የመጠለያ ጣቢያ አቅራቢያ በሚገኝ ፖሊስ ጣቢያ ላይ በተፈጸመ ጥቃት ቢያንስ 9 ፖሊሶች መገደላቸውን እንደዚሁም በርካታዎች መቁሰላቸውን ሁለት ስደተኞች ነግረውኛል ብሏል። ማንነታቸው ያልታወቁ ታጣቂዎች ፈጸሙት በተባለው በዚህ ጥቃት አንድ ስደተኛ ህፃን መጎዳቱ የተገለጸ ሲሆን በሺዎች የሚቆጠሩ ሱዳናውያን ስደተኞች ባለፉት ጥቂት ወራት በታጣቂዎች እየደረሰባቸው ያሉ ተደጋጋሚ ጥቃቶችን በመሸሽና በቂ ድጋፍ እንደሌላቸው በመግለጽ ከመንግስታቱ ድርጅት የመጠለያ ጣቢያ ለቀው መውጣታቸውና ወደ ሶስተኛ ሀገር እንዲዛወሩ ጥያቄ ማቅረባቸው አይዘነጋም። በምዕራብ ጎንደር ዞን የሚገኙትም ኩመርና አውላላም ከተሰኙት የመጠለያ ጣቢያዎች ለቀው የወጡ ስደተኞች ቁጥር 7000 ሊደርስ እንደሚችል ቢቢሲም ገምቷል። ስደተኞቹም ከቅርብ ሳምንታት ወዲህ በታጣቂዎች ጥቃት እንደተፈጸመባቸውና በትጥቅ የታገዙ ዘራፊዎችም እንዲሁም ለገንዘብ የሚደረጉ እገታዎችም ተደጋጋሚ እየሆኑ መምጣታቸውን በመረጃው ላይ ተጠቅሷል። ስደተኞቹ ከለላ ለማግኘት ሸሽተው ከመጠለያ ጣቢያዎች ውጪ በዋና ጎዳና ላይ በአቅራቢያ በሚገኝ ትንሽም ከተማ ፖሊስ ጣቢያ አጠገብ እያደሩ መሆኑም ተመልክቷል። የዛሬውን ጥቃት ተከትሎ የመከላከያ ሰራዊት አባላት ወደ አካባቢው መሰማራታቸውና ስደተኞቹን ያስረዱ ሲሆን ጥቃቱን አስመልክቶ ከተባበሩት መንግስታት በኩል ምላሽ ለማግኘት ቢቢሲ ያደረገው ጥረት አለመሳካቱንም ዘግቧል። በአማራ ክልል በምዕራብ ጎንደር ዞን የሚገኙት አውላላና ኩመር የተሰኙት የተባበሩት መንግስታት የመጠለያ ጣቢያዎችም ከሱዳን፣ ከኤርትራና ከደቡብ ሱዳን የመጡ ስደተኞችን የሚቀበሉ መሆናቸውም ታውቋል። የኩመር መጠለያ ጣቢያም ካለፈው ወር ጀምሮ 6000 ስደተኞችን እያስተናገደ ሲሆን አውላላም የተባለውም የስደተኞች ካምፕ እንደዚሁም አብዛኛው ሱዳናውያንና ደቡብ ሱዳናውያን ያሉበትም 2000 ስደተኞች እንደሚገኙበትም ታውቋል። በአማራ ክልል የፋኖ ታጣቂዎችና የመከላከያ ሰራዊቱ እያደረጉት ባለው ውጊያም የተነሳም የስደተኞች ህይወትም አጣብቂኝ ውስጥ መግባቱም ተመልክቷል።
በአርበኛ አሰግድ መኮንን የሚመራው የአማራ ፋኖ ሸዋ ዕዝ በበኩሉ ዛሬ መግለጫ አውጥቷል። የሁሉም ፋኖዎች ስምምነት ተደርጎ እስክንድር ነጋ መሪ ተደርጓል የተባለው ሐሰት መሆኑን ገልጾ እስክንድርና ግብረ አበሮቹ ስብሰባ ረግጠው መውጣታቸውን አስታውቋል። በአርበኛ አሰግድ መኮንን አባጎራ የሚመራው የአማራ ፋኖ ሸዋ እዝ የአማራ ሕዝብ የህልውና ትግል ከእስከዛሬ የተደረጉ ካሉ ትግሎች ሁሉ ልዩ እንደሚያደርገው በመጥቀስ የህልውና ትግል ውስጥ የአማራ ሕዝብ ከፍተኛ ተጋድሎ እያደረገ እንደሚገኝ በማስታወቅ ይህንን ትግል ተከትሎ የህዝቡን የህልውና አደጋ ለመቀልበስ በተለያዩ የፋኖ አደረጃጀቶች እየተደረጉ ያሉ ትግሎችን ወደ አንድ ለማምጣት በወደ ሰፊነት እስክንድር ነጋ ጭምር የተካተተበት ውይይት ቢደረግም ከግማሽ በላይ የመሪነት መስፈርት ባለመሟላቱ እሱና ግብረ አበሮቹ ስብሰባ ረግጠው መውጣታቸውን ዛሬ ባወጣው መግለጫ ጠቅሷል። በአርበኛ አሰግድ መኮንን የሚመራው የአማራ ፋኖ ሸዋ ዕዝ ዛሬ ሐምሌ 10 ቀን 2016 ዓ.ም ባወጣው መግለጫ ከአንድነት ይልቅ መለያየት እንደ ዋነኛ ግብ አድርገው የሚንቀሳቀሱ አካላት መኖራቸውን ብናውቅም በወደ ሰፊነት ከቀደመ ጥፋታቸው ከተመለሱ በሚል በአንድነቱ ዙሪያ በተደረገ ውይይት አቶ እስክንድር ነጋና ግብረ አበሮቹ እንዲገኙበት የተደረገ ሲሆን በውይይት ሂደቱም አቶ እስክንድር ነጋ የመሪ መመልመያ መስፈርቱን እንደማያሟላ ሲረዳ ከውይይቱ ራሱን በማግለል ለሶስተኛ ጊዜ በግለሰቡ የሚመራ ድርጅት ይዞ መጥቷል። ግለሰቡ ከአንድነት ይልቅ መለያየትና የአማራ ህልውና ትግል እንዲራዘም ምክንያት ሆኗል በማለት በዛሬው መግለጫ ወቅሷል። የአማራ ህዝባዊ ድርጅት በጋራ የሁሉም ስምምነት እንደተመሰረተና እስክንድር ነጋ መሪ እንደተደረገ ተደርጎ ትላንት በደጋፊዎቹ በኩል ሲሰራጭ የነበረው መረጃ ሐሰት መሆኑን የአማራ ፋኖ ሸዋ እዝ ባወጣው በዛሬው መግለጫ የጠቀሰ ሲሆን የመሪነት መስፈርት ከግማሽ በላይ እንደማያሟላ የተገነዘበው እስክንድርና ግብረ አበሮቹ ረግጠው ከወጡ በኋላ መሰረትን ያሉት ድርጅትን እንደማያውቀው አስታውቋል። የአማራ ፋኖ ሸዋ እዝ ባወጣው በዚሁ መግለጫ እስክንድርን የዘመናት የስልጣን ጥሙን በአማራ የህልውና ትግል ታጅቦ ወደ ስልጣን መውጣት ይፈልጋል በማለት የወቀሰ ሲሆን እውነተኛ የአማራ ታጋዮችና ህዝባችን እንዲረዳ እንፈልጋለን። በግለሰብ ግብረ አበሮቹ የተመሰረተውን ድርጅት የአማራ ፋኖ ሸዋ እዝ እውቅና እንደሌለው አማራ ህዝብም ሆነ እየታገለ ላለው ፋኖ ማሳወቅ እንወዳለን ሲል አቋሙን ይፋ አድርጓል። አማራ በእውነተኛ ልጆቹ የህልውና አደጋ ይቀለበሳል በማለት በአርበኛ አሰግድ መኮንን የሚመራው የአማራ ፋኖ ሸዋ እዝ በመሪው አማካኝነት ዛሬ ባወጣው መግለጫ ይፋ አድርጓል። ይህ በእንዲህ እንዳለ በትላንትናው ዕለት ሁሉም የፋኖ አደረጃጀቶች በጋራ ተስማምተውና ፈቅደው እስክንድር ነጋን መሪ አድርገው መርጠዋል የተባለው በእስክንድርና ደጋፊዎቹ በኩል የተሰራጨው መረጃ ትላንት በአማራ ፋኖ በጎጃምና የአማራ ፋኖ ወሎ እዝ በኩል ተቀባይነት እንደሌለውና እስክንድር ለመሪነት የተቀመጠውን መስፈርት ከግማሽ በላይ እንደማያሟላ ሲያውቅ ረግጦ መውጣቱን ጠቅሰው መግለጫ ማውጣታቸው አይዘነጋም። ይህ በእንዲህ እንዳለ በነገው ዕለት ዋና ዋና የፋኖ መሪዎች በጋራ በጉዳዩ ላይ መግለጫ ይሰጣሉ ተብሎ እንደሚጠበቅ ያገኘነው መረጃ ያስረዳል።
በአዲስ አበባ ከተማ ላለፉት 47 ዓመታት በቦሌ ክፍለ ከተማ ከማዶ ሆቴልና ከደሳለኝ ሆቴል ጀርባ ያሉ ሁለት ይዞታዎችን ያስተዳድር የነበረው እንረዳዳ ሁለገብ የሸማቾች ህብረት ስራ ኃላፊነቱ የተወሰነ የግል ማህበር አባላቱ ይዞታቸው ለግለሰቦች እንደሚተላለፍ ተነግሮ ተነሱ መባላቸው ቅሬታ እንዳሳደረባቸው ገለጹ። ይዞታቸው ለአንድ ባለሀብትና ለአንድ ድርጅት ለልማት ሊሰጥ ስለሆነ በአስቸኳይ ልቀቁ መባላቸውን የማህበሩ ቦርድ ሊቀመንበር ወይዘሮ ማን ይሁልሻል ከበደም ለሪፖርተር ጋዜጣም ተናግረዋል። ማህበሩ ሲመሰረት ከ270 በላይ ሰዎች አባላት እንደነበሩት የገለጹት ሊቀመንበሯ ፈጽሞ ሳይነገረን የቦሌ ክፍለ ከተማ የወረዳ 03 አስተዳደር ካቢኔ በወሰነው መሰረት እንድትነሱ ተወስኗል የሚል ምላሽም እንደተሰጣቸውም ተነግረዋል። ማህበሩ ለረጅም ዓመታትም ያለማቸውን ይዞታዎችም ለሁለት ባለሀብቶች ለመስጠትም ልቀቁ መባሉ አግባብ እንዳልሆነ ጠቅሰው ጉዳዩ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትም እንዲያውቅላቸው በደብዳቤ መጠየቃቸውንም ገልጸዋል። ማህበሩ ለከተማው አስተዳደር በጻፈው ደብዳቤ ከፍተኛ ንብረትም ያፈራባቸው ሁለት ቦታዎቹ ለግለሰቦቹ እንዲሰጡ በመወሰኑ በወረዳ 3 ጽሕፈት ቤት በኩል ቦታቸውን እንዲለቁ የቃል ትዕዛዝ መሰጠቱንም ገልጸዋል። ለማህበሩ የተሰጠው ትዕዛዝም አስደንጋጭና የማይጠበቅ በመሆኑ ትዕዛዙን ያስተላለፈው የመንግስት አካል ማን እንደሆነ የሚያረጋግጥ የጽሁፍ ሰነድ እንዲሰጣቸው ጥያቄ ቢያቀርቡም በጽሁፍ የሚሰጥ ነገር የለም፣ ከበላይ አካል የተሰጠ መመሪያ በመሆኑ በሁለትና በሶስት ቀናትም አካባቢውን ለቃችሁ ውጡ መባላቸውን በቅሬታ አዘል ደብዳቤያቸው ላይ ገልጸዋል። ከ220 በላይ በሆኑ አባላት የሚተዳደረው የእንረዳዳ ሁለገብ የሸማቾች ህብረት ስራ ማህበር አንደኛው ይዞታው 5700 ሄክታር ሲሆን ሌላኛው ከደሳለኝ ሆቴል ጀርባም የሚገኘው ደግሞ 2400 ካሬ ሜትር ስፋትም ያለው መሆኑን ኃላፊዋም ገልጸዋል። የማህበሩ ይዞታም ለአንድ ግለሰብ ለአንድ ድርጅት ብቻ ለምን እንዲሰጥ በግልጽ እንደማይታወቅም ማህበሩም ከንብረቶቹ በተጨማሪ 500 ሚሊዮን ብር ተቀማጭም ካፒታል እንዳለው በከተማው አስተዳደሩ የሚፈለገውን ማልማት እንደሚችል ወይዘሮ ማን ያህሉ ሻልም ተናግረዋል። በቦሌ ክፍለ ከተማ ቦሌ ማዶ ሆቴልና ከደሳለኝ ሆቴል ጀርባ ያሉትም ሁለቱ የማህበሩ የቦታ ይዞታዎች ህጋዊ የሆኑ ካርታ ያላቸው መሆኑን የእንረዳዳ ሁለገብ ሸማቾች ኃላፊነት የተወሰነ የግል ማህበር የህግ ኮሚቴው አባሉ አቶ አለሙ ደነቀም ተናግረዋል። በሁለቱም ይዞታዎችም የመንግስት ለማልማት የፈለገው ማህበሩ በሙሉ አቅሙ ማልማት ስለሚችል ለሌሎችም አካላት የሚተላለፍበትም ምንም አይነት ምክንያት የለም ሲሉም ይሞግታሉ። የማህበሩ ይዞታዎችም ለምን ለግለሰቦችም ተላልፈው ይሰጣሉ የሚለው ጥያቄ ሲቀርብ የአዲስ አበባ ከተማ አስተዳደር ካቢኔ ያስተላለፈው ውሳኔ ነው የሚል ምላሽም እንደሚሰጣቸው የተናገሩትም የህግ ኮሚቴ አባሉ ጉዳዩን መንግስት በአፋጣኝ ምላሽም እንዲሰጥበትም ወደ ህግ እንደሚሄዱም አስረድተዋል። በ1999 ዓመተ ምህረት በ18 ሚሊዮን ብር በማውጣትም የራሱን ህንጻ የሰራ የመጀመሪያው የሸማቾች ህብረት ስራ ማህበር እንደሆነ የተገለጸው ይህ የእንረዳዳ ማህበር መንግስት ቦታውን ከማስለቀቁም በፊት አስቀድሞ ውይይት ማድረግ እንደነበረበትና ህጉንም ይህንን እንደሚደግፍም ገልጸዋል።
አርበኛ ዘመነ ካሴ ጉዳዩ የእሱና የእስክንድር ጉዳይ ሳይሆን የመርህ ጉዳይ መሆኑን ጠቅሶ መግለጫ አውጥቷል። የፋኖ አደረጃጀቶች የተስማሙበት የአማራ ህዝባዊ ድርጅት አለመመስረቱ ታውቋል። የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ የፋኖ አደረጃጀቶች በጋራ ተስማምተው ፋኖ እስክንድር ነጋ እንደመረጡ ተደርጎ የተሰራጨው መረጃ ተከትሎ የአማራ ፋኖ በጎጃምን ጨምሮ ተቃውሞ እየቀረበ ባለበት በዚህ ወቅት ዛሬ ጉዳዩን የሚያብራራና ጉዳዩ የእሱና የእስክንድር ጉዳይ ሳይሆን የመርህ ጉዳይ መሆኑን ጠቅሶ መግለጫ ወጣ። ይህ የዓለሙና የከበደ የሁለት ግለሰቦች ግጭት አይደለም። ይህ የሁለት ርዕዮተ ዓለም ግጭት ነው። ይህ የሌባና ፖሊስ ትንቅንቅ ነው። የትውልዱን ትግልና ድል ሊሰርቁ ጭንብል ለብሰው ማጅራት መምቻ ቆመጥ ታጥቀው በጠራራ ፀሐይ በመጡ ሌቦችና የትውልዱን ደምና አብዮት በሚጠብቁ የትግሉ ፖሊሶች መካከል እየተደረገ ያለ ግብ ግብ ነው ብለውታል። ይህ ይሉኝታቸውን በሸጡ ያልዘሩትን አጫጆችና አብዮትን በ30 ዲናር አልሸጥም ባሉ የህዝብ ልጆች መካከል እየተደረገ ያለ ትንቅንቅ እንጂ የዘመንና የእስክንድር የሁለት ግለሰቦች ጸብ አይደለም። ወዴት ወዴት ሲል በዚሁ መግለጫ ጠይቋል። ዘመነ ወንድሞቹን ደምና የአማራን ህዝብ ቅስም እንጥፍጣፊ ገበያ አውጥቶ በሊትር የሚሸጥ ከሃዲ አይደለም። አሁንማ ተነቃቃን እኮ፣ ዘመነ ለብሶ የሄደ በሙሉ ጤነኛ ሰው እየመሰለው በመቅረቡና ህልሙን በማጋራቱ ተደጋጋሚ ክህደት ደረሰበት። አሁን ከቆቅ በላይ ቆቅ ሆኗል በማለት በዚሁ መግለጫ ጠቅሷል። በጣሊያን ጊዜ አንድ ማርኮ የሚባል ውሽማ የያዘች ኢትዮጵያዊት ያገኘቻትን ትንሽ ገንዘብ ሶልዲና የያዘችውን ፈረንጅ ውሽማ እብጠት ፈጥሮባት ፉን ፉን ስትል ጨዋ ጎረቤቷ ታዘበቻትና ጥጥ እየፈተለች ግጥም ገጠመች ይባላል። ማርኮም ይሄድና ሶልዲውም ያልቅና እንዳንተዛዘብ ይህ ቀን ያልፍና ሶልዲውም ዶላሩም ያልቃል። እስክንድርም ሲያምሰን ከርሞ ነገ ሹልክ ይላል። ያኔ እንተዛዘባለን። የሚደብረው የምንታዘበው የራሳችንን ወንድሞች ነው። ወንድምን መታዘብ ትልቅ ህመም አለው። የ5 ዓመቱ ጸረ ጣሊያን ወረራ የአርበኝነት ተጋድሎ ወደ ማብቂያው ተጠጋ። ወራሪው ተሸነፈ። በአንድ አንገቱን ደፋ። አርበኞች ድል አድራጊ ደረት በኩራት ተነፋ። ኢትዮጵያ አሸነፈች። በዚህ ጊዜ ባለቅኔ አርበኞቻችን እንዲህ ቀን ሊወጣ ሊጠረግ መንገዱ ስንት ወንድሞቻችን በጨለማ ሄዱ እያሉ በትካዜ ተቀኙ በማለት በዚሁ መግለጫ ጠቅሷል። ቀን መውጣቱ ላይቀር፣ ትውልዱን ማሸነፉ ላይቀር፣ ይህ ትውልድ የሚገባውን ቦታ መውሰዱ ላይቀር አንዳንድ ወንድሞቻችን በጨለማ ሄዱ አዝናለሁ በማለት በስም ያልጠቀሳቸው ወገኖችን የተሳሳተ መንገድ ጠቀስ ለማድረግ ሞክረዋል። ክፋት ለማንም በጎነት ለሁሉም፣ ድል ለአማራ ሕዝብ፣ አንድ አማራ በማለት አርበኛ ዘመነ ካሴ ትላንት የፋኖ አደረጃጀቶች ተስማምተው እስክንድር ነጋን መርጠዋል የተባለበት ሂደትን የአማራ ፋኖ በጎጃም፣ የአማራ ፋኖ ወሎ ዕዝ በየበኩላቸው ተቃውሞ ያቀረቡና ሐሰት መሆኑን የገለጹ ሲሆን ይህን ተከትሎ ጉዳዩ የእስክንድርና የሱ የስልጣን ግብግብ መሆኑን መሰረት ማድረግ ለሚሰጡ አስተያየቶች ዛሬ ባወጣው መግለጫ ማብራሪያ ሰጥቷል። ይህ በእንዲህ እንዳለ ትላንት በእነ እስክንድር በኩል በተገለጸውና የቀድሞ ግንቦት 7 ኋላ የኢዜማ አመራሮች አንዱ የሆነው በአሁኑ ወቅት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሚባለው ውስጥ በከፍተኛ አመራርነት የሚንቀሳቀሰው መምህር ምንተስኖት የተነበበው ከሰኔ 12 ቀን 2016 ጀምሮ እስከ ትላንት ሐምሌ 9 ቀን 2016 ዓ.ም ለ27 ቀናት የሁሉም የፋኖ አደረጃጀቶች በጋራ ሲመክሩ መቆየታቸውና አንድ የጋራ ድርጅት የአማራ ህዝባዊ ድርጅት መመስረታቸውን መሪውም ፋኖ እስክንድር ነጋ መሆኑን ማሳወቃቸውን ጠቅሶ መግለጫ ያወጣ ቢሆንም መግለጫው በአማራ ፋኖ ወሎ እዝ ተቃውሞ የገጠመው ሲሆን ዛሬም ሌሎች የፋኖ አደረጃጀቶች በየበኩላቸው ተቃውሞ እያቀረቡ ሲሆን በነገው ዕለት ዋና ዋና የፋኖ አመራሮች በጉዳዩ ላይ የጋራ መግለጫ ይሰጣሉ ተብሎ እንደሚጠበቅ ያገኘነው መረጃ ይገልጻል። የፋኖ መሪዎችም ሆኑ በፋኖ እንቅስቃሴ ውስጥ በከተማም ሆነ በሜዳ ላይ የሚንቀሳቀሱ ሁሉ ማህበራዊ ሚዲያ አጠቃቀማቸው ላይ ጥንቃቄ እንዲያደርጉና የአብይ አገዛዝ የደህንነት መስሪያ ቤቱ የአማራ ብሔር ተወላጅ ለሆኑ የስርዓቱ የደህንነት አባላት አዲስ መመሪያ መስጠቱ ታውቋል። የአብይ አገዛዝ የደህንነት መስሪያ ቤት የአማራ ብሔር ተወላጅ የሆኑ የደህንነት አባላት ላይ ከፍተኛ ጫና በማድረግ አዳዲስ የኢሜይልና የማህበራዊ ገጽ አካውንት እንዲከፍቱና እነዚህ አካውንቶችን በሴቶች ስም እንዲደረጉ፣ የሴት ፎቶግራፎች የተለጠፉባቸውና ሆን ብሎ የፋኖ መሪዎችና በፋኖ እንቅስቃሴ ውስጥ የሚያውቋቸውን የግል ዘመዶቻቸው ጭምር ጓደኛ እንዲያደርጉ መልእክት እንዲጻጻፉ አንድ የላኩት መልእክት በፋኖ መሪዎችም ሆነ የፋኖ ታጋዮች በሚያውቋቸው ሰዎች አማካኝነት እንደደረሰ ሌላ ደባል የማይታወቅና ለደህንነት መስሪያ ቤቱ ከየስልካቸው መረጃ የሚያቀብል አፕሊኬሽን የሚጫን ሲሆን ይህንኑ አፕሊኬሽን ተከትሎ የደህንነት መስሪያ ቤቱ ወቅታዊ መረጃ ለማግኘት አቅዶ እየተንቀሳቀሰ መሆኑ ታውቋል። በዚህም ተልዕኮ የተሰጣቸው አንዳንድ የደህንነት አባላት መካከል በተለይም በማህበራዊ ሚዲያ አጠቃቀም በቂ እውቀት የሌላቸው ከታችኛው መዋቅር መረጃ የሚያሰባስቡ በየቀጠናቸው በአዛዥነት የተቀመጡ የደህንነት መስሪያ ቤቱ ሰዎች ራሳቸው የፈቀዱትን ስምና ፎቶግራፍ እየለጠፉ አካውንት እንዲከፍቱላቸውና በዚህ አካውንት አማካኝነት የሚያውቋቸውን ሰዎች የቤተሰብ አባላት ጭምር ከአገር ውስጥና ከውጭ ጭምር ጓደኛ በማድረግ በውስጥ በመጻጻፍ የተጻፈላቸው ወይም የጓደኛ ጥያቄ የቀረበላቸው እነዚህን አካውንቶች እንደከፈቱ በደባልነትና በግልጽ የሚያዩት የደህንነት መስሪያ ቤቱ አፕሊኬሽን አብሮ በስልካቸው ላይ የሚጫን ሲሆን ይህንን ተከትሎ መረጃ ለማሰባሰብና አገዛዙ የፋኖ እንቅስቃሴዎችን መሪዎችና ደጋፊዎችን ለመከታተል ተጨማሪ ከፍተኛ እገዛ ያደርጋል በሚል እየወሰዳቸው ያሉ እርምጃዎች አካል መሆኑ ታውቋል። በዚህም የፋኖ መሪዎች፣ የፋኖ ደጋፊዎችና በፋኖ እንቅስቃሴ ውስጥ ማህበራዊ ሚዲያ የሚጠቀሙ ኃላፊነት የተሰጣቸው ግለሰቦች ከፍተኛ ጥንቃቄ እንዲያደርጉ ለአገዛዙ የደህንነት ሰዎች የቀረቡ ታማኝ ምንጮች በውስጥ ማስጠንቀቂያ እንዳደረሷቸው አስታውቀዋል። ከነዚህ አዳዲስ አካውንቶችና በቅርብ የሚያውቋቸው ሰዎች በሌላ ስም የሚያደርጉትን ጥሪ ተከትሎ የደህንነት መስሪያ ቤቱ ለስለላ ያዘጋጀው አፕሊኬሽን በቀጥታ ራሱን በራሱ መልእክቱ ወደ ደረሰውና መልእክቱን ወደ ከፈተው ግለሰብ በኢሜይል ይሁን በተለያዩ ማህበራዊ መተግበሪያዎች አማካኝነት የመጣውን መልእክት የከፈቱ የስለላ አፕሊኬሽኑ በስልካቸው ይሁን በኮምፒውተር በቀላሉ እንደሚጫን ይኸው መረጃ ይጠቅሳል። የአብይ አገዛዝ ሰሞኑን ኢንተርኔት በከፊል በአማራ ክልል ከ11 ወራት እገታ በኋላ በለቀቀበት ወቅት ፋኖና የፋኖ መሪዎች የሚያደርጓቸውን እንቅስቃሴዎች ከፍተኛ ጥንቃቄ እንዲያደርጉ ጥሪ መቅረቡ አይዘነጋም።
በኢትዮጵያና ኬንያ ድንበር ላይ የሚገኝ አንድ የወርቅ ማውጫ ጉድጓድን በህገወጥ መንገድ የወረሩ ከሩ ኢትዮጵያውያንና ኬንያውያን ወርቅ ቆፋሪዎች ህይወታቸው ማጣታቸው ተገለጸ። ቲአርቲ አፍሪካም እንደዘገበው በኬንያ ኢትዮጵያን ከኬንያ በሚያዋስነው ማርሳቤት አካባቢ በሚገኝ የወርቅ ጉድጓድ ላይ ባለፈው ሰኞ ምሽት ወደ 1000 የሚጠጉ ሰው ኃይሎችን ገፍተርተር አድርገው ህገወጥ የወርቅም ቁፋሮ ለማካሄድም ሲሞክሩ የሰዎችም ህይወት ማለፉን የማርሳቤት ካውንቲ ምክትል ኮሚሽነር ዴቪድ ሱሪ ለመገናኛ ብዙሃን ተናግረዋል። እነዚህም ህገወጥ የወርቅ ቆፋሪዎችም ጉድጓዱን ቆፍረው ከተውት በኋላም ጥለውት በመሄዳቸው የመዳ አደጋም ደርሶ የሰዎች ህይወትም ጠፍቷል ሲሉ ኮሚሽነሩ ገልጸዋል። የአካባቢው የአገር ሽማግሌ የሆኑትም አሊዮ ጉዮ በበኩላቸው 5 ኬንያውያንና 4 ኢትዮጵያውያን ከወርቅም ጉድጓዱ ውስጥ አፈር ተንዶባቸው በመሞታቸው አስከሬናቸው መገኘቱን ገልጸዋል። የምዕራብ ኬንያ የፖሊስ ጣቢያ ባወጣው መግለጫ በኬንያ ውስጥ የወርቅ ማዕድን ጉድጓድ መደርመስም የመጀመሪያው ያለመሆኑንና ባለፈው ወር ውስጥ በችግር በትንሹ 7 ሰዎችም ህይወታቸው ማጣታቸውን ገልጿል። ከትላንት በስቲያም የተከሰተው የወርቅ ማዕድን ቁፋሮ አካባቢ ከመዲናይቱ ናይሮቢ 400 ኪሎ ሜትር ርቀው ሉምባ የተሰኘው መንደር ውስጥም ባለፈው ግንቦት በደረሰ ተመሳሳይ አደጋ 5 የወርቅ ቆፋሪዎች ህይወታቸው ማጣታቸውም ተዘግቧል። ሄሎ የተባለው የወርቅ ማዕድን እየደረሰበት ካለው ጉዳትና ግጭት የተነሳ ኦፕሬሽኑን እንዲያቆም ባለስልጣናትም ትዕዛዝ ቢሰጡም ህገወጥ የወርቅ ቁፋሮ መቀጠሉም ተገልጿል።
በራያ ከአብይ አህመድ በስተቀር ከሌላ ትዕዛዝ አልቀበልም ያለው ኮሎኔል ማስፈራሪያ ከፍተኛ ስጋት ፈጥሯል። እጨፈጭፋችኋለሁ የሚል እብሪት ተጨማሪ ሰዎች ከአካባቢው እንዲፈናቀሉ ምክንያት መሆኑ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ህወሓት የራያ አካባቢዎችን መልሶ በጉልበት እንዲቆጣጠር ሁኔታውን በማመቻቸት የራያ አላማጣ ወረዳ አስተዳዳሪን ጭምር የአገዛዙ ስልጣን አስጠባቂ ጦር እንዲገል ትዕዛዝ ሰጥቷል የተባለው ኮሎኔል አህመድ የተባለ በራያ የሚገኘው ኮማንድ ፖስት አዛዥ ህዝብ ሰብስቦ የሚያደርጋቸው ማስፈራሪያዎች አገዛዙ ነጻ እርምጃ በንጹሃን ላይ ይወስዳል የሚሉ ስጋቶች እያየሉ መምጣታቸውና የህወሓት ተፈናቃዮች ታጥቀው ጭምር እንዲሰፍሩ እያደረገ ያለው ይህ ኮሎኔል ከአብይ አህመድ በስተቀር ብርሃኑ ጁላ አያዘኝም እስከ ማለት መድረሱም ታውቋል። ህወሓት የራያ አካባቢን በጉልበት ከተቆጣጠረ በኋላ በአካባቢው ያለው የህወሓት ተወካይ ጭምር አደባባይ ላይ ይህ ኮሎኔል የሚመራው ስልጣን አስጠባቂ ጦር በተገኘበት መከላከያ ፍላጎታችን እስኪያሟላ ድረስ አጠገባችን ይቆማል፣ ካልሆነ ክንዳችንን ያውቀዋል ብሎ እስከ መዛት የደረሰ ሲሆን የህወሓትን ተልዕኮ እንዲፈጽም በአብይ አህመድ ቀጥተኛ ትዕዛዝ የተሰጠው ኮሎኔል ብርሃኑ ጁላ አያዘኝም፣ ኮማንድ ፖስት ኮማንድ ፖስት፣ መከላከያ መከላከያ አትበሉ፣ ትዕዛዝ የሚቀበለው ቀጥታ ከአብይ አህመድ ነው ከማለት አልፎ የባጃጅ ሹፌሮችን የአገር ሽማግሌዎችን ጭምር ህወሓት የሚያመጣቸው ተፈናቃዮችን እንዲቀበሉ ከዚህ ያለፈ ተቃውሞ የሚያቀርብ ካለ እርምጃ እንደሚወስድ እስከ መዛት መድረሱም ታውቋል። ይህ በእንዲህ እንዳለ ህወሓት ባወጣው መግለጫ በ50 ዓመት ታሪኩ ከባድ ያለው ፈተና ውስጥ መውደቁን አስታውቋል። ፓርቲው በትግራይ መቀሌ ሲያካሄድ የነበረውን ከፍተኛ አመራሮች ጉባኤ ካጠናቀቀ በኋላ ትላንት ባወጣው መግለጫ የግል ጥቅምን ማስቀደም የፓርቲ ህልውና አደጋ ላይ መጣሉን ያስታወቀ ሲሆን በማዕከላዊ ኮሚቴው ውስጥ ከህዝባዊ ወገንተኝነት ያፈነገጠና ለግል ጥቅም መሰባሰብ በተደራጀ መልኩ መስራት እንዳስቻለው ገልጿል። አብይ አህመድ የሰጠውን ትዕዛዝ ተከትሎ የተቆጣጠረው ፓርላማ ህወሓትን ከአሸባሪነት ፍረጃ ያነሳ ሲሆን ምርጫ ቦርድም እንዲመዘግበው ፍትህ ሚኒስቴር ትዕዛዝ የሰጠ ሲሆን ህወሓት በትላንቱ መግለጫ ህጋዊ ፈቃዱ እንዲመለስለት ለፌዴራል መንግስት ላለው ጥሪ አቅርበዋል። ህወሓት በማዕከላዊ ኮሚቴ ውስጥ የተፈጠረው ችግር ህዝቡ ከባድ ሸክም እንዲሸከም አድርጎት ቆይቷል ያለ ሲሆን የፓርቲው አጠቃላይ ጉባኤ የተያዘው 2016 ዓ.ም ከመጠናቀቁ በፊት እንደሚያካሄድ አስታውቋል። የህወሓት መሪዎች ከአብይ አህመድ ጋር ግንባር ፈጥረው በጦርነትና ተፈናቃይን መልሳለን በሚል ስልት የአማራ ግዛቶችን መልሰው ለመቆጣጠር የሚያደርጉት እንቅስቃሴ ተጨማሪ ግጭት የሚያስነሳና የትግራይ ወጣቶችን ዳግም ስልጣን ላይ ለመውጣት በአማራ ላይ ሂሳብ እናወራርዳለን በማለት በማስጨፍጨፍ ካመጡት ውጤት የተለየ እንደማያገኙ ተደጋግሞ ጥሪ ሲቀርብ የቆየ ሲሆን፣ በራያ ተፈናቃዮችን መልሳለን በሚል ከአብይ አገዛዝ ጋር ግንባር ፈጥረው የወሰዱትን እርምጃ ተከትሎ ከ100,000 በላይ አማራ ብሔር ተወላጆች ተፈናቅለው ሜዳ የወደቁ ሲሆን፣ የህወሓት መሪዎች ከጦርነት የተለየ አማራጭ የማይከተሉ ከራሳቸው አልፎ ለትግራይ ህዝብ ጭምር መከራ በማምጣት ዛሬም በስልጣን ሽኩቻ ላይ መሆናቸው ተደጋግሞ ሲጠቀስ ቆይተዋል። አገሪቱን በጦርነት እያመሰ የገጽታ ግንባታ በሚል የአገር ሀብት እያባከነ የሚገኘው የአብይ አገዛዝ የቀድሞ የናይጄሪያ ተጫዋቾችን ጭምር ለመጋበዝ ከ100 ሚሊዮን ብር በላይ ወጪ ማድረጉ እየተጠቀሰ ባለበት በዚህ ወቅት በያዝነው ዓመት የኢትዮጵያ ፕሪሚየር ሊግ ተሳታፊ የሆኑ የአምበሪቾ ሴት እግር ኳስ ቡድን አባላት ሜዳ መውደቃቸው ቅሬታ አስነስቷል። በአማራ ህዝብ ላይ ጦርነት የከፈተውና አገሪቱን በጦርነትና በኑሮ ውድነት እያደቀቃት በመሆኑ ወቀሳ የሚቀርብበት አብይ አህመድ ለገጽታ ግንባታ የቀድሞ የናይጄሪያ እግር ኳስ ተጫዋቾችን ከአንድ ሁለቴ ወደ ሀገር ውስጥ በማስገባት ከአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች ጋር ጭምር መከሩ የሚል ለገጽታ ግንባታ ከፍተኛ ሀብት እያባከነ በሚገኝበት በአሁኑ ወቅት በያዝነው 2016 ዓ.ም የኢትዮጵያ ፕሪሚየር ሊግ ተሳታፊ የሆኑት የሀምበሪቾ ሴት እግር ኳስ ቡድን አባላት ካረፉበት ሆቴል የሚከፍልላቸው በመጥፋቱ ሜዳ ላይ መውደቃቸውን ከናዝሬት ድምጻቸውን በማህበራዊ ሚዲያ አሰምተዋል። የቀድሞ የናይጄሪያ እግር ኳስ ተጫዋች ካኑን ጨምሮ የተለያዩ የቡድኑ አባላትን የአዲስ አበባ የኮሪደር ልማት እንዲመርቁ በሚል ከ100 ሚሊዮን ብር ወጪ ያደረገው አብይ አህመድ ከነሱ ጋር እግር ኳስ በመጫወት ዓለም አቀፍ ዳኛ የሆኑትን ዳኛ በአምላክ ተሰማን ጭምር ዳኛ እንዲሆኑ ከማድረግ አልፎ ወደ ኋላ ዞሬ መታወት ያለውን ሪጎሬ ምክንያት በማድረግ በአገሪቱ መገናኛ ብዙሃን ጭምር ሲጨፍር የነበረው አብይ አህመድ በተመሳሳይ እነዚሁኑ ተጫዋቾች ለሁለተኛ ጊዜ ወደ ሀገር በማምጣት ከቀድሞ የፖርቹጋል ታዋቂ ተጫዋች ጋር የአገዛዙን ስልጣን አስጠባቂ ጦር ዋና ዋና አዛዦችና አየር ኃይልን ጭምር እንዲጎበኙ ማድረጉ ያስተቸው ሲሆን፣ ይህን ተከትሎ የተጋነነ የሀገር ሀብት እያባከነ የሚገኘው አገዛዝ ለሴት እግር ኳስ ተጫዋቾቹ የአልጋና የምግብ ክፍያ አልተፈጸመም ተብሎ ሜዳ ላይ መውደቃቸው የስርዓቱ ሰዎች አገሪቱን እንደ ግል ንብረት መጫወቻ ማድረጋቸው ማሳያ ብቻ ሳይሆን እንደ ተቋም አነስተኛ ኃላፊ ሊኖራቸው የሚገቡ ተራ ጉዳዮች ጭምር የሚፈጽማቸው መጥፋቱ ማሳያ መሆኑን ገልጸዋል። እግር ኳስ ተጫዋቾቹ የአልጋና ምግብ ክፍያ አልተፈጸመላቸውም በሚል ሜዳ ላይ መውደቃቸውን ተከትሎ አንዳንዶች በሀዘን እስከ ማልቀስ የደረሱ ሲሆን፣ የአምበሪቾ ሴት የእግር ኳስ ቡድን አባላት ከፍተኛ ብቃት ያሳዩ የባለስልጣናቱን ማናለብኝነትና እየተፈጸመ ያለውን ድርጊት ማሳያ ነው ተብሏል። እግር ኳስ ተጫዋቾቹ መረጃው ለሁሉም ወገኖች እንዲደርስና ጉዳያቸው ትኩረት እንዲያገኝ በማህበራዊ ሚዲያ ጥሪ አቅርበዋል።
የአምበሪቾ እግር ኳስ የሴቶች ተጫዋች ባጋጠመን ችግር ምክንያት ሁላችንም ከዶርም ውጡ ተብለን ይኸው ቆመናል፣ ቁጭ ብለናል። ግማሹ እያለቀሰ ነው፣ ግማሹ ደግሞ በጣም እንትን ላይ ነው ያለነው። ድረሱልን። የኢትዮጵያ እግር ኳስ ፌዴሬሽን ለሚመለከተው ጥያቄያችን መልስ እንድትሰጡልን እንፈልጋለን። የአምበሪቾ እግር ኳስ የሴቶች ተጫዋች ባጋጠመን
ኢትዮጵያ የታላቁ የህዳሴ ግድብ አምስተኛ ዙር የውሃ ሙሌትን ዛሬ መጀመሯን አንድ የግብጽ መገናኛ ብዙሃን ዘገበ። Egypt Today የመልክዓ ምድር ተመራማሪው አባስም ሻሪክን የህዳሴው ግድብን ሳተላይት የተገኘ ምስልን በማጋራት እንደዘገበው ዛሬ ተጀምሯል የተባለው የታላቁ የህዳሴ ግድብ አምስተኛ ዙር የውሃ ሙሌት እስከ መጪው መስከረም ወር የመጀመሪያው ሳምንት ድረስ ይዘልቃልም ተብሎ ይጠበቃል ብሏል። ከታችኛው የአባይ ወንዝም ተፋሰስ አገራት ማለትም ከግብጽና ከሱዳን ጋር ከስምምነት ላይ ሳይደረስም ኢትዮጵያ ያካሄደችው ነው የተባለው የህዳሴው ግድብ የውሃ ሙሌት ግብጽም የተፈጥሮ ጸጋዬ በምትለው የአባይ ውሃም ተጠቃሚነቷ ላይ ከፍተኛ የውሃ እጥረትን ሊፈጥር እንደሚችል በተለያዩ መድረኮችም ስትገልጽ መቆየቷ አይዘነጋም። ከ5 ቢሊዮን ዶላር በላይ ይፈጃል። ኢትዮጵያንም ግዙፍ የግድብ ባለቤትም በአፍሪካ አህጉር ያደርጋታል ተብሎ የሚጠበቀው የህዳሴው ግድብ ግንባታ ቀደም ሲል 16 ተርባይኖች ሊገጠሙለት እቅድ ቢያዝም በኋላ ግን ምክንያቱ በውል ባልተገለጸ ሁናቴ ቁጥሩ ወደ 13 ተርባይን ዝቅ እንዲል መደረጉ ይታወሳል። ኢትዮጵያ አሳሪና አስገዳጅ ስምምነት ላይ ካልደረሰች ግብጽ ለህልውናዬ ስል ማንኛውንም እርምጃ እወስዳለሁ የሚል ማስፈራሪያ ማቅረቧ፣ ይህም የግብጽ ዛቻ ግብጽ በምትዘውረው የአረቡ ሊግ ሳይቀርም ድጋፍ ማግኘቱ የህዳሴው ግድብ ጉዳይ እስከ ጸጥታው ምክር ቤት የዝግ ስብሰባ የዘለቀ ንትርክ ማስነሳቱ ይታወሳል።
በአዲስ አበባ የትራፊክ ፍሰትን ያቃልላል በሚል ሁለት ቁጥር ያላቸው የግል ተሽከርካሪዎች ላይ ገደብ ለመጣል እንቅስቃሴ ተጀምሯል። ገደብ መጣል ያስፈለገው የነዳጅ እጥረቱን ተከትሎ ነው። አገዛዙ ለምን ይዋሻል የሚሉ አስተያየቶችም ተከትለው እየቀረቡ ነው። የአብይ አገዛዝ ተከታታይ እርምጃዎችን በመውሰድ በአገሪቱ ጦርነቱን ተከትሎ የመጣውን የኢኮኖሚ ጫና ለመቋቋም ሐሰተኛ መግለጫዎችን በመስጠት ሌላው ቀርቶ የነዳጅ እጥረት መከሰቱና ይህንኑ ተከትሎ በርካታ ቦታዎች ላይ ነዳጅ ለማግኘት በአዲስ አበባና በተለያዩ ከተሞች ረጃጅም ሰልፎች ማየት እየተለመደ መጣ ሲሆን የነዳጅ እጥረቱ የተፈጠረው በጅቡቲ መንግስት ብሔራዊ በዓል ነው የሚል ሐሰተኛ መግለጫ በተሰጠ ማግስት በአዲስ አበባ ከተማ ኮድ 2 በፈረቃ እንዲንቀሳቀሱ የሚያዝ መመሪያ እያዘጋጁ መሆኑን ገልጸዋል። በአዲስ አበባ በስራ መግቢያና መውጫ ሰዓት የኮድ 2 ተሽከርካሪ የሚባሉት የግል ተሽከርካሪዎች በፈረቃ እንዲንቀሳቀሱ የሚያዝ መመሪያ እያወጣና እያዘጋጀን ነው ያሉት የከተማ ባለስልጣናቱ በከተማዋ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ወይም የግል ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ይህንኑ ተከትሎ በአገር ቤት ላለው ሸገር ሬዲዮ የተናገረ ሲሆን ተሽከርካሪዎች ጎደሎና ሙሉ ቁጥር በሚል በፈረቃ እንዲንቀሳቀሱ የትራፊክ መጨናነቅን ምክንያት በማድረግ የተሰጠው መግለጫ ሐሰት መሆኑን ቅሬታዎች ተከትለው መቅረብ ጀምረዋል። አብይ አህመድ ስልጣን ላይ በወጣ በ2 ዓመት ውስጥ ከ4 ዓመት በፊት ነዳጅ አግኝተናል፣ ነዳጁን በአግባቡ መጠቀም አለብን በማለት ሐሰተኛ መግለጫ የሰጠበትና በነዳጅ ላይ ቀደም ሲል ይደረጉ የነበሩ ድጎማዎችን ጭምር በከፍተኛ ደረጃ በመቀነስ በህዝብ ላይ የተከፈተውን ጦርነት ተከትሎ የአገሪቱ ኢኮኖሚ እየተዳከመ ቢመጣም የነዳጅ እጥረቱ ዛሬም ድረስ አለመቃለሉ እየተባባሰ መምጣቱን ተከትሎ የትራፊክ መጨናነቅን ሽፋን በማድረግ የተወሰደ እርምጃ አካል ነው። እንዴት የግል መኪና ያላችሁ ጠዋትና ማታ ላይ በፈረቃ ንዱ ይባላል የሚሉ ቅሬታዎችም ተከትለው መቅረብ ጀምረዋል። በቅርቡ ያገዛዙ ባለስልጣን የነዳጅ እጥረትን ተከትሎ አደባባይ ወጥተው በጅቡቲ ያለው ብሔራዊ በዓልን በተመለከተ ለ3 ቀናት አገልግሎት በመቋረጡ የመጣ መጨናነቅ ነው፣ እጥረቱ ይቃለላል የሚል ሐሰተኛ መግለጫ የሰጡ ቢሆንም ሾፌሮች ጅቡቲ ላይ ከ10 ቀን በላይ ወረፋ እስከ መጠበቅ የደረሱበትን እንቅስቃሴ ይፋ በማድረግ ሐሰተኛ መግለጫ እንዲቆም ጥሪ ማቅረባቸውን ጠቅሰን መዘገባችን አይዘነጋም። አብይ አህመድ ስልጣን ላይ ከወጣ ወዲህ ከዚህ ቀደምም ተመሳሳይ የነዳጅ እጥረትን ለማቃለል በሚል እሁድ እሁድ ለስፖርትና ለጤንነት ስትሉ ተሽከርካሪ አትንዱ የሚል መመሪያ አውጥቶ የነበረ ቢሆንም መመሪያው በራሱ ባለስልጣኖች መጣስ ሲጀምር በይፋ ተነስቷል ሳይባል እንዲቀር መደረጉ አይዘነጋም። አገዛዙ የአገሪቱን ኢኮኖሚ ለከፈተው ጦርነት መሳሪያ መግዣ፣ ለብልጭልጭ ፕሮጀክቶች እየዋለ ህዝቡን ለኑሮ ጫናና ውድነት አጋልጧል በሚል ተደጋጋሚ ቅሬታዎች ሲቀርቡ ተስተውለዋል።
ነዳጅ መገኘቱ ብቻ ሳይሆን ነዳጁ አጠቃላይ ልማታችንን የሚያረጋግጥ፣ ስራ አጥነት የሚቀንስ፣ የውጭ ምንዛሬ ችግራችን የሚቀንስ፣ ሰላማችንን የማያደፈርስ፣ ፍቅርና ይቅርታችንን የሚያሻግር መሆን መቻል አለበት። ይህ እንዲሆን ሁላችንም በትብብር መንፈስ እንደምንሰራ ይጠበቃል። አዲስ ግኝት በመሆኑ ይህን ሲጠብቁ ለነበሩ ሁሉ እንኳን ደስ ያላችሁ ማለት እፈልጋለሁ።
አንዳንድ አፍሪካውያን ከውልደትም ጀምሮ የተሰጣቸውን የውጭ አገራትን የመጠሪያ ስያሜን ለማብራራትም እንደሚቸገሩም እሳቸውም የዚህ ችግርም ሰለባ መሆናቸውን አንድ ኢትዮጵያዊ የሰብአዊ መብት ተሟጋችና የቀድሞ የዩኒቨርሲቲ ምሁር ገለጹ። በቀድሞ በጋምቤላ ዩኒቨርሲቲ መምህርና የሰብአዊ መብትም ተሟጋች የሆኑት ጋቲክም ካጂን ቾል ሰሞኑን ዩር ታንጎ በተሰኘው ድህረ ገጽ ላይ ባሰፈሩት መጣጥፍም አፍሪካውያን ወላጆችም ከሚገጥማቸው የህይወትም ገጠመኝ ጋር በተያያዘ አገር በቀል ስያሜ ለልጆቻቸው ለልጅ ልጆቻቸው ይሰጣሉ። ይህንንም ስያሜም ወላጆችም ሆኑ ልጆቻቸው በአመዛኙ ያውቁታልም ብለዋል። ይሁን እንጂ ከውጭ ሀገራት የመጡ በተለይ ህፃን ወይም ህፃኑ ማንነት ጋር የማይዛመዱ ስሞችን ለልጆቻቸው መስጠትም ለወላጆቹም ሆነ ለህፃናቱ ለማስረዳትም ይከብዳልም ብለዋል። እርሳቸውም ሆኑ ቤተሰቦቻቸው የክርስትና እምነትም ተከታይ ሳይሆኑ ለእርሳቸው ስምዖን የሚል የክርስትና ስያሜ መሰጠቱን ትርጓሜውንም ለማስረዳት ብርቱ ፈተናም እንደገጠማቸው ከዚህ አኳያም ከተለያዩ ጊዜያት ጋር በሚያደርጓቸው የመረጃ ልውውጦችም በክርስትና ስማቸው ይልቅ የወላጆቻቸውን ስም መጠቀም እንደሚመርጡም ይናገራሉ። እንደ ጸሐፊው አስተያየትም ስምዖን የተሰኘውን የክርስትና ስማቸውን በብቸኝነት የሚጠቀሙት የውጭ ሀገር ሰዎች የእርሳቸውን ወላጆች ስም ለመጥራትም ግር ሲላቸው ብቻም እንደሆነም ገልጸዋል። የኔ ስም ማን እንደሚባል ደጋግመው ሲጠይቁኝ ሕይወታችሁን ለማቅለል ሲባል ስምዖን ብላችሁም ጥሩኝ እላለሁ። ከዚህ አኳያም የአፍሪካውያንና ቤተሰባዊ የሆነው ስሜን አጠራር ለማስረዳትም የማደርገው ጥረቴን ትቼዋለሁም ብለዋል።
ሩሲያ ዩክሬን ኔቶን የምትቀላቀል ከሆነ ምድርን ወደ ፍርስራሽነት ይለውጣል ያለችው ጦርነት እንደሚያስከትል አስጠንቅቃለች። የቀድሞ ሩሲያ ፕሬዝዳንት ሜድቬድ የኔቶ ተስፋፊነት ሩሲያ የማትፈልገውን አማራጭ እንድትጠቀም እያስገደዳት ነው ሲሉ ማስጠንቀቃቸው ተዘግበዋል። የዩክሬን የኔቶ አባልነት በማይቀለበስበት ደረጃ ላይ ደርሷል የሚለው የኔቶን ጉባኤ ተከትሎ የቀረበውን አስተያየት መሰረት ማድረግ የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬድ ዩክሬን ኔቶን በአባልነት የመቀላቀል አጀንዳ ምድርን ወደ ፍርስራሽነት የሚለውጥ ጦርነት ያስከትላል ሲሉ አስጠንቅቀዋል። በሩሲያ የደህንነት ምክር ቤት ምክትል ሰብሳቢነት እያገለገሉ የሚገኙት የቀድሞ ፕሬዝዳንት ሜድቬድ የሰሜን አትላንቲክ ቃል ኪዳን ድርጅት የኔቶ ተስፋፊነትና ጠብ ጫሪነት ሩሲያ የማትፈልገውን አማራጭ እንድትጠቀም እያስገድዳት ይገኛል ማለታቸው ተዘግቧል። ድርጅቱ ዩክሬንን በአባልነት የሚያቅፍ ከሆነ በሩሲያ ላይ ይፋዊ ጦርነት እንደታወጀ ይቆጠራል ያሉት ሜድቬድ ኔቶ አውሮፓንና በአጠቃላይ ምድርን ወደ ፍርስራሽነት የሚቀይር ጦርነት ለማስቆም ቢሞክር ብልህነት ነው ሲሉ ከወዲሁ አስጠንቅቀዋል። ባሳለፍነው ሳምንት እዚህ አሜሪካ ዋሽንግተን ዓመታዊ ጉባኤውን ያደረገው ባለ 32 አባላቱ ድርጅት ኔቶ ዩክሬን ስብስቡን የመቀላቀሏ ነገር ወደማይቀርበት ደረጃ ደርሷል ማለቱ የሚታወስ ሲሆን ይህም የጊዜ ጉዳይ ካልሆነ በስተቀር ኪየቭ የኔቶ አባል መሆኗ አይቀርም እንደማለት ሲሆን ይህንኑ ተከትሎ የሩሲያው ምክትል የደህንነት ኃላፊ ማስጠንቀቂያም ትኩረት አግኝቷል። የሰሜን አትላንቲኩ ድርጅት ወደ ድንበሬ መጠጋት ያሰጋኛል ያለችው ሩሲያ ዩክሬን ላይ ጦርነት ካወጀችባቸው ምክንያቶች መካከል አንዱ ቡድኑ ወደ ድንበሯ እየተቃረበ መምጣትን ለመቀልበስ የተደረገ መሆኑ ሲጠቀስ የቆየ ሲሆን ሞስኮ በኪየቭ ላይ ወረራ ስትፈጽም ሌሎች ድንበር የሚጋሯት ሁለት ሀገራት በተፈጠረባቸው ስጋት ኔቶን መቀላቀላቸው ለሩሲያ ያልታሰበ ኪሳራ ያስከተለ ነው ሲሉ የደህንነት ተንታኞች ሲናገሩ መቆየታቸው አይዘነጋም። የቀድሞ የሩሲያ ፕሬዝዳንት ሜድቬድ እንዳሉት ከሶቪየት ህብረት መፍረስ በኋላ ሩሲያ እንደ ማንኛውም የአውሮፓ ሀገር መበልጸግ፣ ወታደራዊ አቅሟን ማሳደግና በዓለም አቀፋዊ ጉዳዮች ላይ ሚናዋን ለመወጣት ጥረት ብታደርግም በኔቶና አባል ሀገራቱ ዘንድ በስጋትነት ከመታየት አልተረፈችም ብለዋል። ለዓመታት አሜሪካና ኔቶ ሩሲያን በተቀናቃኝነት መዝግበው ጸረ ሞስኮ እንቅስቃሴ ሲያደርጉ ነበር። አሁን ደግሞ ድንበራችን እጅጉን እየተጠጉ ነው። የዩክሬን የኔቶ አባልነት ደግሞ በምዕራባውያንና በሩሲያ መካከል ያለውን የሳሳ ግንኙነት በማይጠገን ሁኔታ ይበጥሳል ሲሉ ከወዲሁ አስጠንቅቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዚህ ቀደም አገራቸው ኒውክሌርን የህልውና ስጋት ላይ ካልወደቀች በስተቀር እንደማትጠቀም ሲገልጹ የቆዩ ሲሆን በቅርቡ እገዳ ተጥሎባቸው የነበሩ የኒውክሌር ተተኳሾች ጭምር እንዲመረቱ ትዕዛዝ መስጠታቸው ሰፊ መነጋገሪያ እንደነበረ አይዘነጋም። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።